እናመሰግናለን። የተባረከው ተስፋችን ጌታ ኢየሱስ ክርስቶስ ሞቶ ስለተነሳ፣ ተነስቶ በአብ ቀኝ ስላለ፣ ከኛ ጋር በመንፈሱ ስለሚገኝ፣ በዚህ ምክንያት መልካሙን የምስራች ለማወጅ በመብቃታችን እግዚአብሔርን እያመሰገንን፣ እናንተም ደግሞ ከኛ ጋር መልካም ቆይታ እንዲሆንላችሁ በጌታ እየታመንን፣ በቆይታችሁ ደግሞ ሀሳብና ጥያቄዎች ካላችሁ፣ በጎ ምክርም ካለ ከዛ ጋር አብራችሁ እንድትለግሱልን በጌታ በኢየሱስ ስም እንጋብዛለን። ዛሬ ከእናንተ ጋር እንዲያው የልብ ውይይት ለማድረግ ነው የቀረብኩት። የመስጠት መርህና ምሳሌዎች በሚሉ ዙሪያ ላይ ከእናንተ ጋር መወያየት ከቅዱሳን ወንድሞቼ ጋር መወያየት ስለፈለግኩ ነው። በዚህ ምክንያት ዛሬ ጠዋት ቀደም ብዬ ተነስቼ አንዳንድ ነገሮች ሳዘጋጅ ነበረ። ሁልጊዜም እንደምናደርገው የእግዚአብሔር ቃል ሉዓላዊነቱን ለማስጠበቅ እንደዚሁ ደግሞ ለሰዎች ልብ በቀላሉ እንዲገባ በማለት አንዳንድ PowerPoint ኦችን በተለያየ አጋጣሚና ጊዜ እናቀርባለን። ያንን የምናደርገው ምክንያት ከዚህ በፊትም እንደምናገረው ሰዎች ያንን የእግዚአብሔርን እውነት ወደ ውስጣቸው ገብቶ እንዲለውጥ፣ transformation እንዲያመጣ ከዛ ከመነሳት አንጻር ነው። እነዚህ ጥቅሶችና ሀሳቦችን በጥቂቱ ጣል ጣል አድርገን አንዳንድ ትንታኔዎችን አይተን በጊዜ እንጨርሳለን። ጌታ የተባረከ የተመሰገነ ይሁን። የእግዚአብሔር ክብር የሚገለጥበት፣ የእግዚአብሔር እጅ የሚዘረጋበት የእግዚአብሔር ሀሳብና እቅድ ምንድን ነው ብለን በምንጠይቅበት ጊዜ የመስጠት መርህና ምሳሌ ማወቅ አለብን። ከማን ተማርነው? ከኢየሱስ ክርስቶስ ተምራችኋል ብሎ ሐዋርያ ጳውሎስ ይናገራል። ከአብ ተምራችኋል ወይ ይላል። ኢሳይያስ ላይ ደግሞ ልጁ ኢየሱስ ክርስቶስ ከአባቱ እንደተማረ፣ አባቱ በዕለት ዕለት ጠዋት ጠዋት ሲነጋ ያስተምረኛል። ይህም ማለት በየጊዜው እግዚአብሔር በክርስቶስ ኢየሱስ እውነትን፣ ሐሳቡን፣ እቅዱን ይገልጽልናል ማለት ነው። ጌታ የተባረከ ይሁን። ሃሌሉያ! የእግዚአብሔር ስም የተባረከ የተመሰገነ ይሁን። አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እናከብርሃለን፣ እናመሰግንሃለን። ያንተን መልካምነት፣ ያንተን ደስ የሚያሰኘውን ነገር ማየት እንዴት ድንቅ ነገር ነው። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ይህቺ ሰዓት በእውነት መንፈሳዊ ገበታ የምንካፈልበት፣ እግዚአብሔር አባት ሆይ፣ እነሆ ቃሉን እነሆ በኢየሱስ ክርስቶስ ስም በገርነትና በየዋህነት የምንወስድበት፣ ለትውልዳችን ደግሞ ጌታ እግዚአብሔር ሆይ ትልቅ እነሆ መልህቅ ይሆን ዘንድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ድንቅ ነህ ጌታ ሆይ፣ እናከብረሃለን፣ እናመሰግንሃለን። ያንተ ቃል የታመነ ቃል ነው። እግዚአብሔር ሆይ፣ መሸቃቀጥ የሌለበት ንጹሕና ጌታ እግዚአብሔር ሆይ ያማረ ቃል፣ እግዚአብሔር ሆይ የውዴ ቃል ተብሎ እንደተጻፈ በናዝሬቱ በኢየሱስ ክርስቶስ ስም ድንጋዩን ልብ የሚሰብር፣ እግዚአብሔር ሆይ በለምለሙ መሬት ላይ ደግሞ ፍሬ የሚያፈራ ቃል ስለሆነ በኢየሱስ ክርስቶስ ስም ይህ ቃል ያለመከልከል ይነገር ዘንድ እጸልያለሁ። ኃይል፣ ክብር፣ ሞገስ ጌታ ሆይ ከአንተ ዘንድ ነው። በጌታ በኢየሱስ ክርስቶስ ስም ከአንደበቴ ጋር ትሆን ዘንድ እጸልያለሁ። ቅዱሳን መልአኮች ይስፈሩ። የእግዚአብሔር መንፈስ፣ የክብር መንፈስ፣ የእውቀትና የመገለጥ መንፈስ በጌታ በኢየሱስ ክርስቶስ ስም በኢሳይያስ ላይ እግዚአብሔርን የመፍራት መንፈስ ያርፍበታል፣ የእግዚአብሔር የእውቀት መንፈስ ያርፍበታል ተብሎ እንደተጻፈ ምላሱን እንደ ቡልጭት እነሆ ድንጋይ እንዳደረግከው ግንባሩን በጌታ በኢየሱስ ክርስቶስ ስም ቃሉ ጌታ ሆይ እነሆ ኩልል ብሎ ለሕዝብ ይደርስ ዘንድ በመንፈስህ ታገለግለን ዘንድ በኢየሱስ ስም ጸለይን። ለፍጥረታዊ ሰው ሞኝነት ነው፣ ለስጋዊ ሰው ሞኝነት ነው፣ ለሚያምን ለእኛ ግን የእግዚአብሔር ኃይልና መዳን ነው ተብሎ ተጽፏልና አባት ሆይ በናዝሬቱ በኢየሱስ ክርስቶስ ስም ይሄንን ቃል በኢየሱስ ክርስቶስ ስም ባርክልን። አሜን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የእግዚአብሔር ስም ብሩክ ይሁን። ጌታ የተባረከ የተመሰገነ ይሁን። የመስጠት መርህና ምሳሌ በሚለው ዙሪያ ላይ አብረን እናያለን። ጌታ ስሙ ብሩክ ይሁን። የመስጠት መርህና ምሳሌ ምንድን ናቸው በሚሉት ዙሪያ ላይ በመጀመሪያው በዚህ ሳምንት አንድ ሀሳብ ይዘን እንሄዳለን። የመጀመሪያው ሀሳብ ደስ የሚያሰኝ፣ በውስጣችን እልል የሚያስብል ነው። አንደኛው እግዚአብሔር መርህና ምሳሌ የሆነን፣ ሁለተኛ ጌታችን ኢየሱስ ክርስቶስ፣ ሶስተኛው መንፈስ ቅዱስ፣ አራተኛው ግን ሰይጣንና መንግስቱ። ይሄን ለምን ጨመርከው ብትሉኝ፣ ዛሬ ቤተ ክርስቲያን እኛ አማኞች ስለ መስጠት ያለን አመለካከት አዳማዊ ባህሪ ስለሚያስቸግረን፣ ዓለም ደግሞ እንዲሁም አንዳንድ ጊዜ ሰይጣን diabolical እለዋለሁ፣ አንዳንድ ጊዜ እሱም ችግር ስለሆነ በእኛ መካከል እነሆ አንዳንድ ጊዜ ገዝፎ ስለሚታይ መስጠት ምንድን ነው? እግዚአብሔር አምልኮ ብሎ የተናገረው መስጠት ምን አይነት አሰጣጥ ነው የሚለውን ማየት ይኖርብናል። ይህንን ስናይ ተቃዋሚ የሆነውን ሐሳብ ደግሞ መመልከት እጅግ መልካም ነው። ትናንት አንድ ቦታ ሄጄ ነበረና ስለ አንድ መርከብ ምሳሌ አንድ ወንድማችን ሰጠን። ያ መርከብ በውሃ ላይ ከሄደ መልካም ነው አለ። ውሃው ግን ከመርከቡ ውስጥ ከገባ እጅግ ችግር አለበት። ዓለማዊ ነገር በቤተ ክርስቲያን ውስጥ፣ በእኛ ሕይወት ውስጥ አጋንንታዊና ስጋዊ የሆኑ ነገሮች በእኛ ሕይወት ውስጥ ገብተው እኛን እነሆ የሚይዙና የሚከብድብን ከሆነ ችግር አለው። የዕብራዊ ጸሐፊ ሲናገር ቶሎ የሚከበንን ኃጢአትን ብሎ ይናገራል። ኃጢአት ሲል አስተሳሰብን፣ አካሄድን፣ አወቃቀርን፣ እነዚህ ነገሮች በሙሉ ይጨምራል። ከግለሰብ ጀምሮ እስከ ቤተ ክርስቲያን ተቋማት ድረስ ያለው መዋቅር፣ አሰራር ምን ይመስላል? የእግዚአብሔር ቃልስ ምንድን ነው የሚነግረን የሚለውን ሐሳብ አብረን እንመለከታለን። ጌታ የተባረከ የተመሰገነ ይሁን። ጌታ ስሙ ብሩክ ይሁን። የሮሜ ምዕራፍ 8 ቁጥር 32 ያለውን ማየት እንፈልጋለሁ። በይበልጥ እዚሁ ላይ ብዙ ሐሳቦችን እናያለን። ሌሎች ጥቅሶችም አሉ። እንደዚህ ይላል፣ ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም የሚል ነው ሐዋርያው የሚናገረው። ሐዋርያው ዓለም በመቃተት ትገኛለች ይላል። መጀመሪያ ላይ ሰዎች በሙሉ ፍጥረታት ሁሉ በመቃተት ይገኛሉ ይላል። ከዛ በኋላ መንፈስ ቅዱስ ይቃትታል ለክርስቲያኖች ብሎ ይናገራል። ይቃትታል በመነሳሳት፣ በግለት፣ ባለው የፍቅር ጥማት፣ በጎ ፈቃድነት እነሆ ይማልዳል። ምን ለማድረግ? ለሰዎች ዓይን ያላየውን፣ ጆሮ ያልሰማውን፣ በሰው ልብ ያልታሰበውን ድንቅ የሆነውን የእግዚአብሔርን ስጦታ ለመስጠት መንፈስ ቅዱስ ያኮበኩባል የሚል ሐሳብ ነው ያለው። ይናገራል። በቤታችን፣ በበራችን፣ በመንደራችን፣ በሰፈራችን ያንኳኳል እያለ ነው ያለው። ስለዚህ አብ፣ ወልድ፣ መንፈስ ቅዱስን እዛ ቦታ ላይ ልንመለከት እንችላለን። ይሄ አብ በሚለው ላይ፣ እግዚአብሔር አብ በሚለው ላይ ነው መጀመሪያ የምናየው ዛሬ። ከዛ በኋላ ስለ ቅዱሳን ሲናገር እግዚአብሔር ከውዱ ልጆቹ ጋር እነሆ ያጸደቃቸውን እነዚህን ሰዎች አከበራቸው። ኢየሱስ ክርስቶስ ምን አለ? የሰጠኸኝን ክብሬን ሰጠዋቸው የሚል ሐሳብ አለው። ኢየሱስም ድንቅ ሰጪ ነው። የሚቀጥለው ሳምንት ላይ እናያለን። ከዛ በኋላ ነው እንግዲህ ሐዋርያው ክስ አለ ይላል። ሃይማኖታዊ የሆነ ክስ አለ፣ የኃጢአት ክስ አለ፣ የተለያዩ ክሶች አሉ። ሰዎች አይገባቸውም፣ እንደዚህ አይነት ስጦታ ለእነዚህ አይነት ሰዎች አይገባቸውም። በወንድሞች መካከል እንዲህ አይነት ስጦታ መደረግ አይገባውም። እሱ ከኛ ወገን አይደለም፣ ወይም ደግሞ እሱ ከኛ አባል አይደለም፣ እሱ ከኛ ካለን ድርጅታዊ መዋቅር ውስጥ አይደለምና አይገባውም። ቅድመ ሁኔታዎች አሉን ለሚሉ መልስ ይሄ አለ። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ወገኖች ሆይ የገዛ ልጁን አልራራለትም ይላል። ስለዚህ እንዲያው ሁሉን ነገር እንዴት አይሰጠንም? አመለካከታችሁን፣ የአስተሳሰባችሁን ካምፓስ ቀይሩት፣ ቀይሩት። ንስሐ ግቡ፣ ተለወጡ፣ ታደሱ። የእግዚአብሔርን ልብ እነሆ፣ ፍቅርን እነሆ ወንድሞቼና እህቶቼ ልበሱ የሚል ሐሳብ አለው። ጌታ የተባረከ የተመሰገነ ይሁን። እነዚህ ሐሳቦችን በጥቂቱ እናያቸዋለን። ክብር ለእግዚአብሔር ይሁን። ለገዛ የሚለውን ቃል የግሪከኛውን ቃል እመለከት ነበረ።
እና ይህንን ቃል ወገኖች ሆይ ልዩ የግል ይዞታ፣ የራስ የሆነ ንብረት ብሎ ይናገረዋል። ምን አይነት ነው የገዛ ብሎ ሲናገር? እግዚአብሔር እነሆ ምን አይነት ነገር አለው ብለን በምንጠይቅበት ጊዜ እግዚአብሔር ወገኖች ሆይ የራሱ ንብረት አለው። እግዚአብሔር የራሱ የሆነ ርስት አለው። ይህ ርስት ጌታችን ኢየሱስ ክርስቶስ ነው። እግዚአብሔር የቅዱሳን ርስት በብርሃን ትካፈሉ ዘንድ ብሎ ሲናገር ኢየሱስ ክርስቶስን መናገሩ ነበረ። ጌታ የተባረከ የተመሰገነው። ልዩ የሆነ ርስት ነው። ድንቅ የሆነ ውብ የሆነ ወገኖች ሆይ ርስት ነው። ሰዎች ስለ ሀብታቸው ይናገራሉ። ስለ ብልጽግናቸው፣ ስለ ስኬታቸው ይናገራሉ። እግዚአብሔር ወገኖች ሆይ ከዛ በላይ ያለፈ ርስት አለ። ውብ ነው፣ በጣም ውብ የሆነ የተለየ ርስት ነው ብሎ ነው የሚናገረው። የገዛ ብሎ ሲናገረው የግሪከኛው ቃል ይሄንን ያመለክታል። ከሰውየው ወይም ደግሞ ከሴትየዋ የወጣ፣ ከዘሩ የወጣ። ብዙ ጊዜ መጽሐፍ ቅዱሳችን በእውነት ቃል አስቦ ወለደን፣ ከማይጠፋው ዘር ወለደን ይላል። ክቡር የሆነ ድንቅ የሆነ ዘር የሚያመለክት ነው። ሁለተኛው ይህ አነጋገር የገዛ ልጁ የሚለው አነጋገር ጌታችን ኢየሱስ ክርስቶስ መሲህ ሆኖ የመጣበትንና የሰው ልጆችን ያዳነበትን መንገድ የሚናገር ነው። መጽሐፍ ቅዱሳችን የገዛ የሚለውን ቃል በብዙ ቦታዎች ላይ በምናጠናበት ጊዜ ምንጭ፣ ራስ ክርስቶስ ኢየሱስ የሚለውን ሐሳብ ይይዛል። ይህ ብቻ አይደለም። እግዚአብሔር ወገኖች ሆይ ከአሕዛብ ሁሉ እግዚአብሔር ድንቅ ስጦታ እንዳለው ሊያሳይ ስለፈለገ እግዚአብሔር እስራኤል የሚባሉትን ሕዝብ ድንቅ ናችሁ፣ ልዩ ሕዝብ ናችሁ፣ የገዛ የራሴ ናችሁ ብሎ ልዩ ሕዝብ፣ የተመረጠ ሕዝብ ብሎ ይናገራቸዋል። ይህንንም ሐሳብ የያዘ ነው። እነዛ ሕዝቦች ወገኖች ሆይ ስናያቸው ብዙ ችግሮች አለባቸው። ሊሰጣቸው አይገባም። ለእነዚህ ሰዎች እንዴት እግዚአብሔር እንዲህ አይነቱን ድንቅ እነሆ ኪዳን ሰጣቸው? እንዲህ አይነቱን እነሆ የልጅነት መብት እንዴት ሰጣቸው ብለን በምንጠይቅበት ጊዜ እግዚአብሔር የእሱ እነሆ በጎ ፈቃድ እንደሆነ በኋላ ላይ እናያለን። ውድ የሚለው ወገኖች ሆይ የሚጠቅም የሚሰራ እንደሆነ ነው የምናየው። በእግዚአብሔር ካዝና ውስጥ የነበረ፣ በእግዚአብሔር እቅፍ ውስጥ ነበር ይላል መጽሐፍ ቅዱሳችን ጌታችን ኢየሱስ ክርስቶስ። ይህ ውብና ድንቅ የሆነው ስጦታ በእግዚአብሔር መዛግብት ውስጥ የነበረው ስጦታ እንደሆነ ይናገራል። ቆላስይስ ላይ ስለ ጌታችን ኢየሱስ ክርስቶስ እነሆ እሱ የተሰወረ የጥበብና የእውቀት መዝገብ ነው ይላል። መዝገቡ እግዚአብሔር በእግዚአብሔር እቅፍ ውስጥ የተቀመጠ ድንቅ የሆነው ጌታ ኢየሱስ ክርስቶስ ነው። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ስሙ ብሩክ ይሁን። ይህንን ወገኖች ሆይ በእቅፉ የሚገኘውን ዘር ወገኖች ሆይ እንዲያፈራ እንዲያድግ አደረገው። ጌታ ስሙ የተባረከ ይሁን። አያችሁ ወገኖች ሆይ እያፈራ የሚችል ነው። ይሄንን ዘር ወገኖች ሆይ በለም መሬት ላይ ብናስቀምጠው፣ ይሄንን ዘር ወገኖች ሆይ ድንጋዩን ልብ አውጥቼ እነሆ ለምለም በሆነው ሳር ላይ ባስቀምጠው አለ እግዚአብሔር ያፈራል አለና ሳይሰስት ንፉግ ሳይሆን እግዚአብሔር ሰጠ ሰጠ። ድንቅ ነው። ከኛ ጋር ያለው ሁኔታ እንዴት ነው ብለን በምንጠይቅበት ጊዜ የአብን ሐሳብ ማወቅ ይኖርብናል። የገዛ የሚለውን ቃል፣ ልጁ የሚለውን ቃል ወገኖች ሆይ ሐዋርያ ጳውሎስ በኤፌሶን ምዕራፍ 1 ላይ በሚያስደንቅ መንገድ ይናገረዋል። ከመስጠት ጋር እንደዚህ ይናገረዋል። በበጎ ፈቃዱ ይላል በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ነው። Wow! በውድ ልጁ፣ በውድ ልጁ፣ በውድ ልጁ፣ በውድ ልጁ እያለ ሐዋርያ ጳውሎስ ይናገራል። በገዛ ልጁ፣ ውድ በሆነው ልጁ። ይህንን ልጅ ወገኖች ሆይ ወሰደና ሰጠ። የእግዚአብሔር በጎ ፈቃድ ነው ይላል። በበጎ ፈቃዱ እንደወደደ በክርስቶስ ኢየሱስ ስራ አለ።
ጌታ የተባረከ የተመሰገነ ይሁን። ድንቅ የሆነ የእግዚአብሔር በጎ የሆነ ሐሳብ ነበረ ማለት ነው። አያችሁ፣ ስጦታው ጋር አይደለም ችግሩ። እግዚአብሔር አሁን በጎ የሆነ ፈቃድ ወይ ደግሞ አመለካከት ወይም ደግሞ አስተሳሰብ አለን ወይ የሚለውን ነው መጠየቅ ያለብን። ክርስቲያኖች እኔና እናንተ ከዚህ ነው የተወለድነው፣ ከአብ ነው የተወለድነው፣ ከማይጠፋው ዘር ነው የተወለድነው፣ የፍቅር ልጆች ነን። እንግዲያውስ በጎ የሆነ ፈቃድ፣ በጎ የሆነ እይታ፣ በጎ የሆነ ሐሳብ፣ መልካምነት ወንድሞቼና እህቶቼ፣ ይሄ ነገር ወገኖች ሆይ ከሌለ፣ ተሐድሶ የሚባለው ነገር የልብ መለወጥ ከሌለ ችግር አለ ማለት ነው። እንደ ግለሰብ፣ እንደ ቤተ ክርስቲያን፣ እንደ ተቋም ወገኖች ሆይ መርሃችን ሊሆን የሚገባው ይሄ ጉዳይ ነው። እግዚአብሔር ዓለማትን በክርስቶስ የሚጠቀልልበት አሰራር ከራሳችን ወጥተን ወንድሞቼ ሆይ የእግዚአብሔርን ሉዓላዊ አሰራር በምንመለከትበት ጊዜ እንደነቃለን። ብዙ ሕግጋቶችና ስርዓቶች፣ የሰው ወጎችና አሰራሮችን አለፍ ብለን ሰማያዊው ምስጢር ውስጥ ስንገባ እንደነቃለን። የምንደነቀውም ለዚህ ነው። የእግዚአብሔር በጎ ፈቃድ፣ የእውቀቱ ብርሃን፣ የማስተዋሉ ባለጠግነት በውስጣችን ቦግ ብሎ ሲበራ፣ ሃሌሉያ! የእግዚአብሔር ስም ያ ሲበራ፣ ያ የበራለት ግለሰብ፣ ያ የበራለት ቤተ ክርስቲያን፣ ያ የበራለት ተቋም እንዴት አይነት ህይወት፣ እንዴት አይነት ተጽዕኖ፣ እንዴት አይነት የእግዚአብሔር ትንሣኤው ክንድ ጉልበት እንዴት ያልፍ ይሆንን? የእግዚአብሔር ስም የተባረከ የተመሰገነ ይሁን። ይህ ነበረ ርስት ወገኖች ሆይ የተሰጠን። በእግዚአብሔር እቅፍ የነበረ ርስት ነበረ። ወንጌል የሚባለው ጉዳይ ወገኖች ሆይ የተትረፈረፈ ህይወት ማለት ነው። እኔ የመጣሁላችሁ የተትረፈረፈ ህይወት ይሆንላችሁ ዘንድ ነው ይላል። ቆላስያስ ምዕራፍ 1 ከቁጥር 12 ጀምሮ ያለውን ብዙን አላነበውም። በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔር እውቀት እያደጋችሁ ከደስታ ጋር በሁሉ ለመጽናት ለመታገስ እንደ ክብሩ ጉልበት መጠን በኃይል እየበረታችሁ በቅዱሳን ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን። እርሱም ከጨለማው ስልጣን አዳነን፣ ቤዛነትንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን የሚል ቃል አለ። እዚህ ላይ አስገራሚ የሆነ ቃላቶች አሉ። አለፍ አለፍ ብዬ እንየው። የቅዱሳን ርስት በክብር በብርሃን እንድንካፈል ያበቃን ይለዋል። ጌታ የተባረከ የተመሰገነው። እናንተም ብቁ ናችሁ። ይህንን አይነት ህይወት ለመኖር ብቁ ናችሁ። አብ ያደረገውን ርስቱን ሰጠ፣ ያለውን ሁሉ ሰጠ። አብ ደግሞም የሰጠው እኮ ኃጢአተኞች ለሆኑ ብቻ አይደለም፣ ለወንድሞቻችሁም ጭምር ነው እያለ ነው ያለው። እግዚአብሔር ለዓለም ሁሉ ይሄንን ርስት ሰጠ። ይሄንን ነው የሚናገረው። ርስት ሰጠ። ይሄንን ደግሞ የሰጠውን ደግሞ ለክርስቲያኖች ምን አደረገ? ስንቀበለው ብቃትን ሰጠን ነው የሚለው። ብቃትን ሰጠን። መቀበል ብቻ ሳይሆን መስጠትንም እንድንችል ሰጠን። የተሰጠን ብርሃን ነው። የተሰጠን በጎ ፈቃድ ነው። የተሰጠን ወገኖች ሆይ ሁለመናችንን አስተሳሰባችንን በሙሉ ለውጦ የሚሰራ የእግዚአብሔር ክብር ነው። ስሙ የተባረከ የተመሰገነ ይሁን። የፍቅሩን ልጅ የገዛ ልጁ ውድ ልጁ ሃሌሉያ! አይ ደስ አይልም? እንዲህ አይነቱ ንግግር፣ እንዲህ አይነቱ ወገኖች ሆይ የእግዚአብሔር ቃል። ስለዚህ ወገኖች ሆይ በበጎ ስራ ይላቸዋል እዛ ላይ፣ በበጎ ስራ ፍሬ እያፈራችሁ በእግዚአብሔር እውቀት ይላቸዋል። አቤት ይህ አይነቱ እውቀት ውስጣችን ሲገባ የተግባር ሰዎች እንሆናለን። አያችሁ፣ እውቀት ያስታብያል የሚለው አነጋገር በዘልማድ የምንነጋገረው ያ አይነት አይደለም። ይሄ አይነቱ ወገኖች ሆይ እውቀት በልቦና አይኖቻችሁ ውስጥ ሲበራ መልካም ፍሬ ማፍራት ትችላላችሁ። ለአብ መልካም መስዋዕት የሚሆን ነገር ታፈራላችሁ የሚል ቃል ነው። ፓካሮሳ እንዴት ድንቅ የሆነ ቃል ነው! ሃሌሉያ! የእግዚአብሔር ስም የእግዚአብሔር ስም የተባረከ የተመሰገነ ይሁን። ክብር ሁሉ ለአንተ ይሁን ጌታ ሆይ። አስገራሚ ድንቅ የሆነ ስጦታ መስጠትን ካንተ ተማርን። አቤት ጌታ ሆይ እንዴት ድንቅ ነገር ነው! ስሙ የተባረከ የተመሰገነ ይሁን። እስጢፋኖስ ወንድሞቼና እህቶቼ ወገሩት ይላል። መልካም እየተናገረ ወገሩት። በሕዝብ መካከል ሆኖ የሰጠው ነገር ትዝ ይላችኋል። እነዚህን ሰዎች አትፍረድባቸው፣ ያደረጉትንም ደግሞ ተውላቸው። መልካሙን ነገር እግዚአብሔር እንዲሰጥ ወገኖች ሆይ በጎ አእምሮ ነበረው፣ በጎ ሕሊና ነበረው። እነሱ ግን በአንድ ልብ ተነሱና እነሆ ድንጋዩን አነሱና ወርውረው ገደሉት። ንጹሕ የሆነ ሰው ምንም ነገር የሌለበት ቢፈትሹት ቢፈትሹት ያጡበትን ሰው አያችሁ። በጎ ፈቃድ የሚባል አለ። ፈቃድ፣ አስተሳሰብ፣ እይታ፣ የልብ ለውጥ፣ እነዚህ ጉዳዮችን የያዘ ነው። Transformation የሚለው ቃል ይተካል። ይሄንን ወንድሞቼና እህቶቼ ልናውቅ ይገባል። መስፈርቱ ምንድን ነው? እግዚአብሔር ይሄንን ርስት ለመስጠት ምንድን ነው መስፈርት አድርጎ የሰጠን? ዛሬ ግለሰቦች ክርስቲያኖችን ነው challenge ማድረግ የምፈልገው። ዛሬ የቤተ ክርስቲያን መሪዎችና የተቋም መሪዎችን ነው challenge ማድረግ የምፈልገው። እኔን ራሴን ነው challenge ማድረግ የምፈልገው። በጌታ ቤት ቆየን፣ በሰልን፣ አወቅን ለምንል ሰዎች አስተሳሰባችንና እይታችንን ማየት ይገባናል። እግዚአብሔር ወገኖች ሆይ በእቅፉ ያለውን ልጁን ሰጠ ይላል፣ ያለምንም ቅድመ ሁኔታ። ብዙ ቦታዎች ላይ በብዙ ጊዜ በብዙ ዘመን ህይወት በዚህ ጥቂት 30 ዓመት የአገልግሎት ህይወት ያየሁት ነገር ብዙውን ጊዜ ወንድሞቼና እህቶቼ ለመስጠት የምናደርጋቸው ቅድመ ሁኔታዎች አሉ። ለምን? ምክንያቱም ከጥቅማ ጥቅም ጋር አብሮ የተያያዙ ጉዳዮች ስለሚሆኑ ስንሰጥ ራሱ እንዴት ብለን እንደምንሰጥ እናውቃለን። ሃይማኖት ወንድሞቼና እህቶቼ መጀመሪያ እምቢልታ ያስነፋል፣ እልል እንዲባል ይደረጋል። ቼክ ይጻፍና ይሄ ሰው እንዲህ አደረገ ተብሎ ወገኖች ሆይ ይጨበጨብለታል። መልካም ጉዳይ ነው። ጉዳዩ ግን ወገኖች ሆይ የበስተጀርባው motive ምንድን ነው ብለን ካየን ችግር አለ። ችግር አለ በዛ ቦታ ላይ፣ ላይኖርም ይችላል፣ አለ ብዙ ቦታ ላይ። ለምን ቢባል ወገኖች ሆይ የራሳችንን ጽድቅ ልናቆም ስንፈልግ የእግዚአብሔርን ጽድቅ በኋላ ላይ እመጣበታለሁ፣ ዛሬ ላልደርሰው እችላለሁ። የእግዚአብሔርን ጽድቅ አሰራር ወንድሞቼና እህቶቼ ሐዋርያው እነሆ አልተገዙም፣ ለዛ አይነት ሕግ አልተገዙም ብሎ ሮሜ ላይ ይናገራል። የእግዚአብሔር ጽድቅ ምን አይነት ነው ብለን ስናጠና አብርሃም ወገኖች ሆይ ደሞዝ አልነበረውም፣ የሚመካበት አልነበረውም፣ ቅድመ ሁኔታ አልነበረውም። እግዚአብሔር ግን በሱ account ውስጥ ጽድቅ የሚባል ነገር አስቀመጠ። ጽድቅ። ያንን ጽድቅ ወገኖች ሆይ በእምነት አገኘው። እኔና እናንተ የፍቅር ስጦታን ስንሰራ በእምነት እንደሆነ መጽሐፍ ቅዱሳችን ይናገራል። ከእምነት ከፍቅር የሚወጣ እምነት ይሰራል ብሎ የሚናገርበት ምክንያት ይሄ ነው። ገላትያ ላይ ምዕራፍ 5 ላይ ይሰራል ማለት ምንድን ነው? በእግዚአብሔር ፊት ሕያው የሆነ መስዋዕት ሆኖ ይቀርባል ማለት ነው። ሌላው ግን ሙታን የሆነ መስዋዕት ይሆናል ማለት ነው። የፈሪሳውያን ችግር ያ ነበረ። ምንድን ነበር ቅድመ ሁኔታው? እስቲ አለፍ ብለን እንመልከት። ምንድን ነበር ቅድመ ሁኔታው? ለአንድ ልጁ ያራራለት የሚለውን ቃል እዚህ ላይ እናየዋለን። ፊዶማ የሚል ቃል ነው ያለው በግሪኩ። ይሄ ከመጥፋት ወይም ካለ መመቸት መታደግ የሚል ቃል አለው። በአንዳንድ ክፍል ላይ አንዳንድ ነገር ከማድረግ መታቀብ ነው የሚያሳየው ይላል የቲየር ትርጉም። አራራለትም የሚለው ቃል በምናይበት ጊዜ ውሳኔን ያመለክታል።
እግዚአብሔር ወገኖች ሆይ የወሰነው ውሳኔ ያመለክታል። ያ ብቻ አይደለም፣ ከውሳኔው ጋር አብሮ ድርጊትን ወገኖች ሆይ የሚጨምር ሐሳብ አለው። ድርጊትን ይጨምራል። እግዚአብሔር ወገኖች ሆይ ለምንድን ነው ኢየሱስ ክርስቶስን አራራለትም ብሎ ቅዱስ ጳውሎስ እዚህ ቦታ ላይ የጻፈው? ጌታ የተባረከ የተመሰገነ ይሁን። እስቲ አብረን እንመልከተው። የዕብራዊ ጸሐፊ ምዕራፍ 5 ቁጥር 7 ላይ፣ የዕብራውያን ጸሐፊ ምዕራፍ 5 ቁጥር 7 ላይ እንደዚህ የሚል ቃል አለ። ኢየሱስ ክርስቶስ ብዙ እንደጸለየ ይናገራል። እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ የሚል ቃል አለ። አቀረበ። ጩኸት ነበረው። በብዙ ብርቱ ጩኸትና እንባ፣ በጸሎትና በምልጃ ሁሉንም ነገር ይዞ ኢየሱስ ክርስቶስ ወደ አብ ቀረበ። ያለውን በሙሉ መንፈሳዊ tools እንበለው፣ ያለውን ሁሉ መሳሪያ፣ የጽድቅ መሳሪያዎችን ይዞ ወገኖች ሆይ ወደ እግዚአብሔር አብ ቀረበ። ቀረበ፣ ሄደ፣ ወደ እግዚአብሔር ዙፋን ገሰገሰ። አብ ሆይ፣ አባቴ ሆይ አድነኝ፣ ከዚህ ሞት አድነኝ፣ ይቻልሃል አለው። አይገርማቸውም? ይህ ነበር የኢየሱስ ክርስቶስ ወገኖች ሆይ ጩኸት። እግዚአብሔር ወገኖች ሆይ በስሜት አልሰራም። በውሳኔ፣ በእቅድ፣ በዓላማ ነበር የሰራው። ይሄ ነው ወገኖች ሆይ በጎ ፈቃድ ብለን በምንልበት ጊዜ ወገኖች ሆይ የሕይወታችንን አቅጣጫ፣ የሕይወታችንን ቁመና መመልከት ይኖርብናል። ከስሜት መውጣት አለብን። ከተለያዩ ጥቅማ ጥቅሞች፣ ከተለያዩ ጉዳዮች መውጣት አለብን። ለወንድሞቻችን ስንዘረጋ ወገኖች ሆይ ከበስተጀርባ ይሄ ሰው ይሄንን አድርጓል፣ ይቺ ሴት እንዲህ አድርጋለች፣ ወይም ደግሞ ይሄ ሰው እንዲህ አይነት ነገር አይገባውም ማለት አንችልም። ይሄ ወገኖች ሆይ ቅድመ ሁኔታዎች ይባላሉ። እግዚአብሔር ልጁን ኢየሱስ ክርስቶስን የሰጠን ብቁ ስለሆንን ሳይሆን ብቃትን ኢየሱስ ክርስቶስ ስለሆነልን ብቻ እንደሆነ ልንገነዘብ ይገባል። እኔ መናገር የምፈልገው የእኛን አስተሳሰብ፣ የእኛ አመለካከት ምን ላይ ነው የሚለው ነው። ጌታ የተባረከ ይሁን። እንደዚህ ይላል ጌታችን ኢየሱስ ክርስቶስ ያሳለፈውን መከራ ላንብበው፣ ደስ ይላል። በእግዚአብሔር ተማመነ፣ እርሱም ያድነው፣ ቢወድስ ያድነው ተባባሉ። አንተ ግን ከሆድ አውጥተኸኛልና በእናቴ ጡት ሳለሁ በአንተ ታመንኩ። ከማኅፀን ጀምሮ በአንተ ላይ ተጣልኩ። ከእናቴ ሆድ ጀምረህ አንተ አምላኬ ነህ። ጭንቀት ቀርባለችና የሚረዳኝ የለምና ከኔ አትራቅ። ብዙ በሬዎች ከበቡኝ። የሚገርም ቃል ነው። የሰቡ ፍሪዳዎች ያዙኝ። እንደ ነጣቂ እንደሚጮህ አንበሳ በላያቸው አፋቸውን ከፈቱ፣ በላዬ ላይ አፋቸውን ከፈቱ። እንደ ውሃ ፈሰስኩ፣ አጥንቶቼም ሁሉ ተለያዩ። ልቤ እንደ ሰም ቀለጠ፣ በአንጀቴም መካከል ቀለጠ። ኃይሌ እንደ ገል ደረቀ፣ በጉሮሮዬ ምላሴ ተጣጋ። ወደ ሞት አሸዋ አወረድከኝ። ብዙ ውሾች ከበውኛልና የክፋተኞችም ጉባኤ ያዙኝ። እጆቼንና እግሮቼን ቸነከሩ፣ አጥንቶቼ ሁሉ ተቆጠሩ። እነርሱ አዩኝ ተመለከቱኝም፣ ልብሴን ለራሳቸው ተከፋፈሉ፣ በቀሚሴ ላይ ዕጣ ተጣጣሉ። አንተ ግን አቤቱ ሆይ ከኔ አትራቅ። አቤቱ ጉልበቴ እኔን ለመርዳት ፍጠን። ነፍሴን ከሰይፍ አድናት፣ ብቸኝነቴንም ከውሾች እጅ። ከአንበሳ አፍ አድነኝ፣ ብቸኝነቴንም አንድ ቀንድ እንዳላቸው። ስምህንም ለወንድሞቼ እነግራቸዋለሁ፣ በጉባኤም መካከል አመሰግንሃለሁ የሚለውን ሐሳብ ልንመልከተው እስቲ። እዚህ ቦታ ላይ ዳዊት ስለ ጌታችን ኢየሱስ ስለ መሲሁ ነው የሚናገረው። አስገራሚ የሆነ ቁስል የተሞላበት ጉዳይ ነው ወደ አብ የሚጮኸው።
በጣም ደስ ብሎት አይደለም እየጮኸ ያለው። እየጮኸ ያለው ተጎድቷል፣ ቆስሏል። ለዛ ነገር ውስጥ ሆኖ እያለ ደስ የሚገርም ቃላቶችን ይናገራል። ከእናቴ ማህፀን ጀምሮ በአንተ ላይ እኮ ታመንኩ አብዬ፣ በአንተ ላይ ከእናቴ ማህፀን ጀምሮ ታመንኩ። የሚሆነኝ ነገር የለም፣ መታመኛዬ አንተ ነህ። በዛ በሆድ ውስጥ እያለው ወደ አንተ ተመለከትኩ የሚል ሐሳብ ነው ያለው። ይገርማል። እነዚህ ሰዎች ግን ይላል መከራዬን አበዙት። ውሾች ይላል እዛ ላይ ደግሞ ከውሾች ባሻገር ደግሞ በሬዎች ይላል፣ ቀንዳም በሬዎች አሉ ይላል። አዩኝ ይላል፣ ተመለከቱኝ ይላል። አይተውኛል በደንብ አድርገው፣ ነገሩን በደንብ አድርገው አይተዋል፣ ሁኔታውን አይተዋል። አንዳንድ ጉዳዮች ወገኖች ሆይ ስብዕናን የሚጠይቅ ጉዳይ ነው። ስብዕናን የሚጠይቅ ጉዳይ ነው። እነዚህ ሰዎች ወንድሞቼና እህቶቼ ስብዕናም ካለፈ ጉዳይ በላይ የሚያደርጉ ነበሩ። ካህናቶች ነበሩ፣ ሊቆች ነበሩ። የደጉን ሳምራዊ ታሪክ እኮ ስናጠና በዛ በሞትና በሕይወት መካከል ያለፈውን ሰው አይቶ ፕሮግራም ነበረው፣ አጀንዳ ነበረው፣ ባጀት ነበረው። ሌሎች ነገሮችን ለማስፈጸም ደፋ ቀና የሚል ሰው ነበረ። እንደዛ አይነት ሰው ነበረ። ስለዚህ ወንድሞቼና እህቶቼ አዩኝ የሚል ቃል አለ። ተመለከቱኝ፣ ከዛስ የሚረዳኝ የለምና ከኔ አትራቅ። አይገርማችሁም? ረዳት ሊሆኑ የሚገባቸው ሕዝብ ሰቀሉት። ይሄ ነው የሆነው። መጽሐፍ ቅዱሳችን የሚያስተምረው ነው። ጌታችን ኢየሱስ ክርስቶስ በነፍሴም አልፏል ነው የሚለው። በመንፈሴ የሚለው ብዙ ብዙ ችግሮች ስላሉት ወደዛ መግባት አያስፈልግም። ከጥቅሙ ጉዳቱ ብዙ ስለሚሄድ። ሆኖም ግን ጌታችን ኢየሱስ ክርስቶስ በነፍሱም በስጋውም ወንድሞቼና እህቶቼ ቁስል፣ ጭንቀት፣ ሐዘን እነዚህን ሁሉ እንደተሸከመ የኢሳይያስ ምዕራፍ 53 ላይ በግልጽ ይናገራል። ብዙ ሰዎች በተለያየ መንገድ ስለሚለጥጡት ያንን መንፈሴ የሚለው፣ መንፈሴ ታውካለች የሚለውን ሐሳብ እዛ ውስጥ ትምህርቱም ስላልሆነ መግባት አያስፈልገንም። ያንን በሌላ ጊዜ መወያየት ይቻላል። ብዙ ሊቃኖችም አስተምረውታል። ስለዚህ ወገኖች ሆይ አብ እነሆ ይህንን ውሳኔ በኢየሱስ ክርስቶስ ላይ ወሰነ። አያችሁ፣ በጎነት የምሳሌ ጉዳይ እንደመሆኑ መጠን የውሳኔም ጉዳይ እንደሆነ ማወቅ ይገባናል። ውሳኔ ነው። በጎ ከሚሰጠው ሰው ዘንድ የሚመጣ ጉዳይ ነው። ወደ እነዛ ሕዝብ ስንመለከት ቀኑን ሁሉ እነሆ ወደማይፈልጉኝ እጆቼ ተዘረጋ ብሎ እንደተናገረ በኢሳይያስ ላይ ሁሉም ወደ ገዛ መንገዱ አዘነበለ፣ እግዚአብሔር ግን የእያንዳንዳችንን በደል በሱ ላይ አኖረ፣ አራራለትም። ማንን? የሰቀሉትን ሁሉ ሊያድን። መስጠት ወንድሞቼና እህቶቼ principle ኡ ይሄ ነው። ዛሬ ወገኖቼ የአሜሪካ ኮርፖሬሽን፣ የ Western corporation፣ የተለያዩ PLC ዎች ስለ መስጠት ወገኖቼ የሚሄዱት ሂደት አለ። ሰይጣንና መንግስቱ በሚለው አሰራር ላይ እዛ ላይ እንመጣበታለን። ከጠቀምከኝ ነገ የኔን እኔነት የሚያነሳ ከሆነ፣ የኔን legacy የሚያነሳ ከሆነ፣ አለበለዚያ የለህም፣ አንተ በቦታው የለህም። የሰው value በክርስቶስ ኢየሱስ መሆኑን እንወቅ። ብዙ ጊዜ ወገኖች ሆይ እንነጋገራለን ከብዙ ወገኖች ጋር፣ ከብዙ ዓመታት ጀምሮ ነው የምለው፣ እኔ የውጩን ነው የማውቀው። ስንጨዋወት ስንነጋገር ብዙ ጊዜ ወደ ከሌ እንኳን ስትሄድ ይሉኛል። ወደ ከሌ ስትሄድ እንዲያው አነጋገርና ይዘቱ ራሱ መቀያየር አለበት። ብዙ ጊዜ ወደ መሪዎች ስትሄድ ይሉኛል። ለምን ይህን ታደርጋለህ? እሺ እንዲሉህ፣ ወይም ደግሞ እንደዚህ አይነት ስጦታዎችን ለአንተ እንዲያበረክቱ። ይሄ ሰው መንፈሳዊ አይደለም ወይን ብዬ ጠይቃለሁ። እናንተም ጠይቁ። መንፈሳዊ የሆነ ሰው መስጠትን ከምን አኳያ ነው መስጠት ያለበት? መስጠትን ከራእይ አኳያ ነው? መስጠትን ከእግዚአብሔር አብ ፈቃድ ጉዳይ የተነሳ ነው? ወይስ መስጠትን ከድርጅታዊ መዋቅርና ከተለያዩ ጉዳዮች የተነሳ ሊሆን ይገባል? መጽሐፍ ቅዱሳችን መስጠትን ወገኖች ሆይ ከቅድመ ሁኔታ ጋር አብሮ አያያይዘውም፣ በጭራሽ የለም። የኢየሱስ ክርስቶስ ሕይወት ስናጠና በየቤቱ እየገባ መጻተኛውን መበለቲቷን እየገባ ወንድሞቼና እህቶቼ ሲሰጥ፣ ፈውስ ሲሰጥ፣ ሲባርክ፣ አምስቱን እንጀራ ሁለቱን አሳ እንደዚሁ ሲባርክ ሲሰጥ በምን መዋቅርና በምን ስርዓት? የአብ ፍቅር ነበረ። ህዝቡን አየና ራራላቸው። ይሄ ብቻ ነበረ እሱን የሚነዳው የሚገዛው፣ ይሄ ብቻ ነበረ። ዛሬ ወንድሞቼና እህቶቼ በቤተ ክርስቲያን ይሁን በተቋሞች ያለውን የመስጠት ሂደት እንኳን እንመርምር፣ እንየው፣ ጠጋ ብለን እንመልከተው። ብዙ ችግሮች እንደሚኖሩ ታውቃላችሁ። ስለዚህ እግዚአብሔር ወንድሞቼ እነዚህን አመፀኛ የሆነውን ሕዝብ ለመባረክ በኢየሱስ ክርስቶስ ላይ ጨከነ የሚል ቃል አለ። ወሰነ፣ ውሳኔ አደረገ፣ ውሳኔ አደረገ። የማይጠቅሙ ወገኖች ሆይ በሚባሉ እነሆ በጎች ላይ እስራኤላውያን በገደሉትና በሰቀሉት ሰዎች ላይ እንኳን እግዚአብሔር ቸርነትን አደረገ። ለክፎችና ለበጎች እንኳን ፀሐይን ያወጣል ይላል መጽሐፍ ቅዱሳችን። አያችሁ፣ የመስጠት principle ግሩም ነው። ስሙ የተባረከ የተመሰገነ ይሁን። ውድ የሆነውን ስጦታ ሰጠ። ለዚህ ነው እዛው ላይ የሚገርመኝ ነገር ለማይጠቅሙ ሰዎች ለነዛ ሰዎች ወገኖች ሆይ ስምህን ለወንድሞቼ እነግራቸዋለሁ ይላል። ወንድሞቼ ብሎ ይላቸው እንኳን አያፍርም። ሰይፍ ያነሱበትን ጦር የወጉትን ሰዎች በአደባባይ በአደባባይ እርቃነ ስጋውን አውጥተው ወገኖች ሆይ እነሆ መልክና ውበት እንዳይኖረው ያደረጉትን ሰዎች በደሙ ወንድሞቼ የሚል ወገኖች ሆይ እንትን ስጦታ ይዞ ቀረበ። ሕይወት የራሴን ሕይወት ይዤላችሁ መጣው ብሎ እንደገና ለነሱ ቀረበላቸው። በምን መስፈርት ነው መስጠት የሚባለው ጉዳይ? እስቲ ተመልከቱት። በምን መስፈርት ነው መርዳት ማገዝ የሚለው ጉዳይ? በምን መስፈርት ነው የደከሙትን መሸከም የሚለው ጉዳይ? ወንድሞቼ ያላቸው እኮ እነሱን ነው፣ ራሳቸውን ነው፣ አይሁዶችን። እግዚአብሔር ለአይሁዶች እነሆ አለው ይላል። የአይሁድ መነሳሳት ይላል የዕብራዊ የሮሜ መጽሐፍ ላይ በጣም የሚገርመኝ ቃል ለአሕዛብ ሙላት ይሆናል አለ። Even አሁን በጨለማው ዓለም እንኳን ሆኖ እግዚአብሔር መነሳሳትን ያመጣል ይላል። መጎብኘትን ያመጣል። ለማን? ለወጉት። የወጉትም ያዩታል። እርር ብለው ያለቅሱለታል። ለአንድ ልጅ እንደሚያለቅሱ ደረታቸውን ደፍተው እንደሚያለቅሱ ለካ ስጦታችን ነበርክ ኢየሱስ። ወንድሞቼና እህቶቼ እንደዚሁ ነው። ብዙ ጊዜ በጣም ይገርመኛል። የእግዚአብሔርን ክብር አየን፣ የእግዚአብሔርን እውቀት ብርሃን ተረዳ ነው ተገለጠልን የምንል ሰዎች የደጉ ሳምራዊ አቅም እንኳን የለንም። ደጉ ሳምራዊ በትንሹ ነው የሄደው። እግዚአብሔር ግን ከዛ ይበልጥ ይጠይቃል። ነፍስህን ለወንድሞችህ ስጥ። ማን ነው ወንድምህ? ማን ነው ወንድምህ ብሎ ጠየቀው። ወንድምህማ ከአንተ ጋር በምንም በሂሳብ ስሌት የማይገናኝ ሰው ነው። አይገናኝም። ለዛ ሰው ስጠው።
ተወሱን። ጠላት ቢራብ አብላው፣ ቢጠማ አጠጣው። የትኛው ኮርፖሬሽን ነው ይህንን የሚያስበው? የትኛው የ NGO company ነው ይህንን የሚያስበው? የትኛው የቤተ ክርስቲያን ተቋም ነው ይህንን የሚያስበው? የቤተ ክርስቲያን መሪዎች፣ አገልጋዮች አስቡበት። የእግዚአብሔር ክንድ እንዳይገለጥ ያደረገው ያ ፈቃዳችን ወንድሞቼና እህቶቼ በእግዚአብሔር በጎ ፈቃድ ተሞልቶ ተለውጦ ካልሆነ ወገኖች ሆይ የእግዚአብሔር ክብር በመካከላችን እንዳይሄድ ያደርገዋል። ወንድሞቼ፣ መጻተኛ የሆነው ወንድም መጽሐፍ ቅዱሳችን ማንም ወደ አንተ ቢመጣ ተቀበሉት ነው የሚለው። መርምሩት፣ እዩት። እንዲያውም ወንድም ከሆነ እንግዳ አርገህ የእንግድነት ባህሪ ኖሮ፣ እንግዳ ማለት ቀላል አይደለም በዛን ዘመን። እንግዳ አርገህ ተቀበለው፣ ጉዝጓዝ ስጠው፣ ይተኛ፣ ይረፍ፣ ይዝናና፣ አብላው፣ አጠጣው። እንደዛ አድርገህ አስተናግደው ነው የሚለው። ጠላትስ ቢመጣ ከተራበ አብላው፣ አጠጣው። ይሄንን ነው የምታደርገው። በቀል የኔ ነው። አንተ መስጠት ያለብህ ፍቅር ነው። Every opportunity የትኛውም ጉዳዮች ላይ በፍቅር እንድንተጋ ነው መጽሐፍ ቅዱሳችን የሚነግረን። ምናልባት ከፍቅር ጎድለን እንዳይሆን የእውቀቱ ብርሃን፣ የበጎነቱ ማስተዋል፣ እነዚህ ጉዳዮች ከኛ ርቀው ከሆነ ፍሬ እንዳናፈራ ያደረገብንን ነገር ዛሬ እንድንመለከት ፈልጋለሁ። ጌታ የተባረከ የተመሰገነ ይሁን። አያችሁ፣ ከዛ ቀጥሎ ያለውን ሐሳብ ተናግሬ ብጨርስ እፈልጋለሁ። ምክንያቱም ሳየው ይሄዳል ሰዓቱና ብዙ ረጅም ሲሆንም ደግሞ ሰዎችም ይሰለቻሉና ቶሎ እጨርሳለሁ ይችኛዋን ጥቅስ ተናግሬ። ሮሜ ምዕራፍ 8 ቁጥር 32 ላይ ተመሳሳይ ሐሳብ እዚህ ላይ ይናገራል። ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን የሚለው ሮሜ ምዕራፍ 6 ላይ ታገኙታላችሁ። ባልሳሳት ቁጥር 2 ላይ ነው ያለው። ሮሜ ምዕራፍ 8 ላይ እንዲያው ከእርሱ ጋር የሚል ቃል አለ። ግርም ይለኛል። ሐዋርያው ጳውሎስ ለምን ይሆን በመልእክቶቹ በሙሉ ከክርስቶስ ጋር ሞተን ከክርስቶስ ጋር እንነሳለን፣ ከክርስቶስ ጋር ሞተን ከክርስቶስ ጋር እንነሳለን እያለ መጽሐፍቶቹን በሙሉ ከላይ እስከታች ያለውን በሙሉ ያስተምረናል? አያችሁ፣ አዳማዊ ባህሪ ሁል ጊዜ ምክንያት አለው። ምክንያት አለው። አዳማዊ ባህሪ ሁል ጊዜ ምክንያት አለው። ያንን አዳማዊ የሆነ ባህሪ እኛ እንዳንስተው የጠላትም ይሁን የሰይጣንም ይሁን የአጋንንትም ይሁን የስጋ ባህሪም ይሁን እነዚህን ነገሮች እንዳንስተው መርህ አድርጎ ያስቀመጠልን ጉዳይ አለ። ሁል ጊዜ ይህንን አስቡ። ምን የሚል ነው? ከክርስቶስ ኢየሱስ ጋር ምን እያለ ነው? አንዳንድ አገልጋዮች ደስ ይለኛል። ኢየሱስ በዚህ ቢገኝ ኖሮ ምን ያደርግ ነበረ? በዚህ ሁኔታ ውስጥ ከፓስተሩ ውጭ ኢየሱስ ክርስቶስ አጠገብ ተቀምጦ ቢሆን፣ ከነብዩ ውጭ ኢየሱስ ክርስቶስ በዚህ ሁኔታ ላይ ተቀምጦ ቢሆን፣ ከሐዋርያው ውጭ፣ ከተለያዩ ከዘማሪው ከዲያቆኑ ውጭ ኢየሱስ ክርስቶስ እዛ ቦታ ላይ ገጭ ብሎ ቢሆን ኖሮ ምን ያደርግ ነበር ይላሉ። አይገርማችሁም? ለዚህ ነው ሐዋርያ ጳውሎስ ከኢየሱስ ጋር ይላል። ግርም ይለኛል። ሞቱን በሚመስል ከእሱ ጋር ከተባበረን፣ ትንሣኤውን በሚመስል ከእሱ ጋር እንተባበራለን። ከእርሱ ጋር የሚለው ቃል መተባበርን ይናገራል። ስለዚህ ምንጊዜም ክርስቲያን የተለያዩ ቅድመ ሁኔታዎችና ጉዳዮች ሲመጡ ኢየሱስ በሉ እስቲ ቢቀር ቢቀር ኢየሱስ በዚህ ሁኔታ ውስጥ ቢሆን ምን ያደርግ ነበር? እሺ እኔ ደግሞ የኢየሱስ ክርስቶስ አካል ነኝ። ክርስቶስ በውስጤ ይኖራል። እኔ ደግሞ በውስጤ ያለውን የእግዚአብሔርን ፍቅር ባዳምጥ ምን ማድረግ እችላለሁ? በሉ። ይሄ ወንድሞቼና እህቶቼ ትልቅ መርህ ነው። ሐዋርያ ጳውሎስ ከኢየሱስ ክርስቶስ ጋር ወንድሞቻችንን ሁሉ ስናይ በዛ እይታ ብናይ፣ ወንድሞቼ ብሎ የጠራው ኢየሱስ ከነዛ ወገን ሆነ። ከነዛ ቀኑን ሁሉ ከሚከዱት ሰዎች ወገን ሆነ። ይሄ ብዙ ጊዜ አይሰበክም፣ አንማረውም፣ አናጠናውም። ስለዚህ ወንድሞቼና እህቶቼ አሁን አሁንማ ጭራሽ ካለችን box መውጣት አልቻልንም። ሌላውን ሕዝብ ማየት፣ ካለን ጣራ ወጣ ብለን ሌላውን እነሆ ማየት፣ አድማሳችንን ከፈት አድርገን ማየት በጣም የከበደ ጊዜ ሆኗል። ስለዚህ ከኢየሱስ ክርስቶስ ጋር ስንሆን የተሰጡ ድንቅ ስጦታዎች አሉ። ይህንን ልናገረው እዚሁ ላይ ስላለ፣ ከኢየሱስ ክርስቶስ ጋር የተሰጡ ስጦታዎች፣ ከክርስቶስ ጋር ሞተን ስንነሳ የተሰጡ ስጦታዎች ወይም መንፈሳዊ ባርኮቶች አሉ። ሐዋርያው እዛው ሮሜ ላይ ሁለት ሐሳቦችን ይናገራል። ክርስቶስ ኢየሱስ ጽድቃችን፣ ባዶ ካዝና ባለው አካውንታችን ላይ ድንቅ የሆነውን የእግዚአብሔርን መዝገብ ውስጥ የተቀመጠውን ልዩ ርስት እግዚአብሔር ሰጠን፣ ጽድቅ ሰጠን እግዚአብሔር። ሁለተኛ ቅድስና፣ ክርስቶስ ኢየሱስ ቅድስናችን ሆነ። ቆሮንቶስ ላይ የሚነገር ድንቅ የሆነ እግዚአብሔር ቃል አለ። እንግዲያውስ እግዚአብሔር ደስ ያለው የተመካበት ራሱ ሲያየው ኡፍ ያለበትና ደስ ያለው ነገር ምንድን ነው? እግዚአብሔር ሰጥቻችኋለሁ፣ በሰጠኋችሁ ልክ ደግሞ እናንተ ከጨለማው መንግስት ወደሚደነቀው ብርሃን ገብታችኋል። ይህ ርስት የእናንተ ነው ያለው ምንድን ነው? ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር የጥበበኞችን ጥበብ እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውን ነገር፣ ያልሆነውን ነገር መረጠ። ሥጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ። አያችሁ፣ የእግዚአብሔር ስሌት፣ የእግዚአብሔር ስሌት አይገርማችሁም? እኛ መስጠት የምንፈልገው፣ እኛ ማክበር የምንፈልገው title ያላቸውን ሰዎች ነው። Title ጋር መቃወሚያ አይደለም። የእግዚአብሔር መርህ ግን ይሄ አይደለም ነው ጉዳዩ። የእግዚአብሔር ወገኖች ሆይ የመስጠት መርህ ወንድሞቼና እህቶቼ ጥበበኞች ያልሆኑ ይሄ ዓለም ወገኖች ሆይ ያልተጠቀሙባት ሰዎች አንደኛ ቆሮንቶስ ላይ እንደሚናገር የዚህ ዓለም እነሆ የዚህ ዓለም መልክ ያልፋል ካለ በኋላ የዚህን ዓለም የሚጠቀሙባት ሰዎች ይላቸዋል። ይጠቀሙባታል፣ ተዝናንተው ይኖሩበታል፣ ከፍ ብለው ይሄዱበታል፣ ይመላለሱበታል። የተለያየ castle፣ private ጀቶች፣ ብዙ ነገሮች ይኖራቸዋል። ይሄ ዓለም ይጠቀሙባታል። ጥበበኞች ናቸው። ምድራዊ ጥበብ አላቸው። መጥፎ ነው አላለም። እኛ ግን የምንነጋገረው ስለ ሰማያዊ ጥበብ፣ ተዝቆ ስለማያልቀው የእግዚአብሔር ጥበብ ነው የምንነጋገረው። ስለዚህ በዚህ ጥበብ ላይ ስናየው አይሰጥም። ጥበበኞች አይደሉም እነዚህ ሰዎች። ስለዚህ ወገኖች ሆይ ለእነዚህ አይነት ሰዎች የሚሰጥ እነሆ ኮርፖሬሽን የሚሰጥ PLC የሚሰጥ ወገኖች ሆይ ድርጅት አለን። ከራስ ጥቅም ጋር ነው የሚገናኘው። የተለያዩ ድርጅቶች መርሃቸውን ስናይ በጣም ይገርመኛል። ወደፊት እንመጣበታለን። በጣም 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 አርገን ልናየው ልናስተውለው የሚገቡ ብዙ ብዙ ጉዳዮች አሉ። ይህን ነገር ላይ dwell እናደርጋለን፣ ብዙ ብዙ እንቆይበታለን ብዬ ተስፋ አረጋለሁ። በኋላ ላይ ከ church ስመለስ ወይ ማታ ላይ አብሬ ከእናንተ ጋር እንቀጥልበታለን ክፍል 2 ብዬ። ነገር ግን ወንድሞቼና እህቶቼ የምንሰጥበት ምክንያትና Motive ውስጡ ያለውን በምንመረምርበት ጊዜ ከኢየሱስ ክርስቶስ ጋር የሚለውን ጥያቄ ጠይቁ። ከኢየሱስ ክርስቶስ ጋር ሆኜ ነው ወይ እየሰጠው ያለው? የኢየሱስ ክርስቶስ አእምሮ ራስ የሆነው ጌታ ሰማያዊ ጥበብና እውቀት ሰጥቶኝ ነው፣ የክርስቶስ ልብ ሰጥቶኝ ነው ወይ እየሰጠው ያለው? ወይም ደግሞ የድርጅቴን ወይም የተቋሜን ወይም ደግሞ የሆነ group ኦችን ጥቅም ለማስከበር የምሰጠው ስጠት መሰጠት ነው። ከአሜሪካኖች በጣም ብዙ ቢሊየን ብር ወደ ውጭ ዓለም ያፈሳሉ ብዬ በቅርቡ አንዱን ትልቅ businessman ጠየኩት። በመኪና እየነዳን እየሄድን ከኋላ ተቀምጦ በጣም አቅም ያለው ከትልቅ ቦታ ቤት ውስጥ ይዤ የወጣው ሰው ነው። አልገባህም አለኝ። እኔ የትልቅ ኮርፖሬሽን የቢዝነስ እና በዛ ላይ ፖሊሲ የምሰራ ሰው ነኝ አለኝ። ያንን ብር እኮ የተለያዩ አገሮች የሚነዱት አለ። ብዙ ሀሳብ እዛ ውስጥ አልገባም። ብዙ ተጨዋወትን። የሚነዱትና የሚሰጡት አለ አገራቸው ውስጥ የተቀመጡ ከ3 ሚሊዮን በላይ የሆኑ ድሆች አሉ። ከቆሻሻ ላይ ወጥተው ከቆሻሻ ቦታ ላይ አውጥተው የሚበሉ አለኝ። ይህን የሚያደርጉበት ምክንያት ኮርፖሬሽኑ ከፖለቲካው ጋር አብሮ የተዋቀረ ስለሆነ መስጠትን የሚናገረው ኮርፖሬሽኑ ለዚህ ሰውዬ ይሄንን አይነት ስጠው፣ ከዛ ይሄኛው ከዚህ ጋር ይጋጫል፣ ከዛ እንዲህ አድርገን እንሸጣለን፣ ከዛ እንደዚህ ነገሮች ይሆናሉ ይላሉ አለኝ። ደነገጥኩ ደነገጥኩ። በአንዳንድ ቦታዎች ላይ የአሜሪካ ሕዝብ generous እንደሆነ አውቃለሁ። በጣም በጣም ድንቅ ሰዎች እንዳሉ አውቃለሁ። አሁን we are talking አሁን እዚህ ጋር ቦታ የምንነጋገረው በመዋቅር ደረጃ በአንዳንድ የፖለቲካ አሰራር ዙሪያ ላይ የሚደረጉትን ጉዳዮች ነው። ወደፊት እንመጣበታለን። አራተኛው ክፍል ላይ እዛ ላይ እናያለን። ጌታችን ኢየሱስ ክርስቶስን እኮ ወድቀህ ብትሰግድልኝ አለው፣ ይሄንን በሙሉ እሰጥሃለሁ። ሰጪ ነው፣ ዲያብሎስም ይሰጣል እኮ። ነገር ግን ወገኖች ሆይ ከምን ጋር ነው? እከከኝ ልከክልህ ከሚለው ጋር ነው። እንመጣበታለን። ቤተ ክርስቲያን፣ ተቋሞች ከራሳችሁ ጥቅም አንጻር ወይ ደግሞ ከራሳችሁ ጉዳይ አንጻር አይደለም፣ ከክርስቶስ ኢየሱስ አንጻር፣ ከወንጌል አንጻር፣ ወንድሞችን ከመውደድ አንጻር መጻተኛው ወደ ቤት በሚመጣ ጊዜ አትከልክለው ይላል። ጌታ የተባረከ የተመሰገነ ይሁን። ስለዚህ ይሄንን ልጅ ወገኖች ሆይ ጌታችን ኢየሱስ ክርስቶስ ሰጠን። አይገርማችሁም? ሁለተኛ ቆሮንቶስ እዛው ላይ ያለውን ተናግሬ እጨርሳለሁ። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን ይላል። የሚገርም ጊዜ ሁሉ መቼም መጽሐፍ ቅዱስ ላይ የሚገርመኝ ነገር ጳውሎስም ተናገረ፣ ጴጥሮስም ተናገረ፣ ዮሐንስም ተናገረ፣ ያዕቆብም ተናገረ። በጣም አብሮ አንድ የሆነ ሐሳቦች ነው የሚነግሩን። ልጁ ወገኖች ሆይ በመስዋዕት ከተሰጠ በኋላ እግዚአብሔር ክብሩን ሰጠ ነው የሚለው እዚህ ቦታ ላይ። ይሄንን ለማድረግ የእግዚአብሔር የመለኮታዊ ኃይል ከዙፋኑ ተነቃነቀ ነው የሚለው። ልጁን ኢየሱስ ክርስቶስ በንጽሕት ድንግልት በሆነችው ውስጥ ሲያስቀምጥ ልዑል ይጸልልብሻል እንዳላት ኢየሱስ ክርስቶስ በእግዚአብሔር ቅባት በእግዚአብሔር ክብር እንዳገለገለ ተመልሶ በእግዚአብሔር ክብር በአብ ዘንድ እንደተቀመጠ እንደዚሁ የመለኮቱ ኃይል በዚህ መልክ ነው የሚሰራው ነው የሚለው። እንዴት አድርጎ ነው የሚሰራው? በበጎነቱ፣ በገዛ ክብሩና በበጎነቱ የሚለውን ቃል ያዙልኝ። በጎ ፈቃድ የሚለው ቃል፣ ውሳኔ፣ የእግዚአብሔር ውሳኔ የሚለው ቃል፣ በጎነት የሚለው ቃል ያዙልኝ። ልትሰጡ ስታስቡ የሚነዳችሁ ጉዳይ በእርግጥ በጎነት አለው ወይ? ቸርነት አለው ወይ? ኢየሱስ ክርስቶስ ቸር ሆይ ብሎ አንዱ መምህር ጠይቀው፣ ከቸር ለምን ትለኛለህ? ከቸሩ ከእግዚአብሔር በስተቀር ማንም የለም አለው። ምን ለማድረግ ነበር ያሳቡ? ወደ አብ ሊያመለክተው ነበር። አያችሁ፣ የእግዚአብሔር በጎ ፈቃድ፣ የእግዚአብሔር እነሆ ቸርነት፣ ስሙ የተባረከ የተመሰገነ ይሁን። ያንን ማወቅ ይለዋል። የልቦና አይኖች ሲበሩ፣ የልቦና ዓይኖች ሲበሩ የሚለው ቃል የማስተዋል ባለጠግነት ሲገዛችሁ ማለት ነው። እናንተን የሚነዳችሁ ጉዳይ የክርስቶስ ልብ ሲሆን ማለት ነው። ጌታ የተባረከ ይሁን። የሚገርመው ኤፌሶን ምዕራፍ 1 ላይ ተመሳሳይ ቃል አለው። በበጎ ፈቃዱ እንደ ወደደ በክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። ስሙ የተባረከ ይሁን፣ የተመሰገነ ይሁን። ስለዚህ ወገኖች ሆይ መውደድ ነበር ውሳኔው። የበጎነቱ እውቀት ነበረ፣ የእግዚአብሔር ሐሳብ ነበረ ውሳኔው። ዛሬ ወገኖች ሆይ የምንወስነው ውሳኔ እንደ ግለሰብ፣ እንደ ተቋም፣ እንደ ቤተ ክርስቲያን መሪዎች፣ ሽማግሌዎች፣ የቦርድ አስተዳደር ያላችሁ ቁጠሩት፣ ስም ቁጥር ውሳኔ ስትወስኑ በምን መንፈስ ነው የምትወስኑት? የአባቴ መንፈስ ነው ወይ የነገራችሁ? አብ እንዲህ አይነቱን ነገር ይወደዋል ወይ ብለን መጠየቅ አለብን። በበጎ ፈቃዱ እንደወደደ የወደዳቸውን እነዚህ ስለወደዳቸው ከአሸናፊዎች ይበልጣሉ የሚል ጥቅስ አለ። ደስ ይለኛል። ይህን ጥቅስ በኋላ ላይ የሚቀጥለው ላይ እናየዋለን። ምን እያለ ነው? እግዚአብሔር ዝም ብሎ ሲሰጠው፣ ይሄ ባዶ የሆነ ሰው ዝም ብሎ እውቀት ሲያፈስለት፣ ዝም ብሎ ሲባርከው፣ ሲሰጠው ሲሰጠው፣ በመስጠት ሲትረፈረፍ፣ ሲቀበል ሲሰጠው ሲቀበል ሲሰጠው ሲቀበል ሲሰጠው ሲቀበል ሲሰጠው፣ ያ ስጦታ elevate አደረገው፣ በአብ ቀኝ አስቀመጠውና አሸናፊ ያደረገው ነው የሚለው ሐሳቡ። መስጠት እናውቃለን ወይ? ወንድሞቻችሁና እህቶቻችሁ አሸናፊ እስኪሆኑ ድረስ፣ በድሉ ጎዳና እስኪቆሙ ድረስ፣ የንጉሥ ካህናት እስኪሆኑ ድረስ። አቤት የእግዚአብሔርን ክብር ብናይ እንደነቃለን። እኛም አገለገልን ብለን እንጠይቃለን። ድንቄም እግዚአብሔር ወገኖች ሆይ ሕዝቡን አገለገለ። ሲሰጥ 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 ከኢየሱስ ክርስቶስ ጋር አጣበቀና በአብ ቀኝ አስቀመጠን። መስጠት ይሄ ነው። ንፉግ አልሆነም ኢየሱስ ክርስቶስ። አብ ንፉግ አልሆነም። ገና እንመጣበታለን። ስለ መስጠት ስንመጣ ብዙ መፈተሽ ያለበት ጉዳይ አለና ማየት ይኖርብናል። የእግዚአብሔር ስም የተባረከ የተመሰገነ ይሁን። በጣም ውስጤ ላይ ደስ የሚለኝ መልእክት ቢኖረኝ እንደነዚህ የመሳሰሉ መልእክቶች ናቸው። እስከ ዛሬ ድረስ ወንድሞቼና እህቶቼ እንደዚህ አይነት ትምህርቶችን አልገባንበትም። በተለያዩ issue ዎች ውስጥ ነው የምንገባው። የአባቴ መንፈስ በእናንተ ውስጥ እንዲገባ፣ በእኔ ውስጥ እንዲገባ ያስፈልጋል። የክርስቶስ የእውቀቱ ብርሃን እንዲገባ፣ የሰዎች አእምሮ እንዲለወጥ፣ የልብ አስተሳሰብ እንዲሰፋ ያስፈልጋል። በዛ ልክ የመለኮቱ ኃይል እነሆ ይገለጣል። እግዚአብሔር ክብሩን በሁላችንም ላይ ያፈሳል። ሐዋርያቶች ደስ የሚለኝ አንድ ልብ ነበሩ ይላል። አንድም ሰው አልወጣም። ሁሉም አንድ ላይ ነበሩ። ሰብስበው ያዙ፣ በእቅፋቸው ውስጥ አስቀመጡና ክብሩ እንዲገለጥ ጠየቁ። በተለያየ ልሳኖች ወረዱባቸው። ለምን? አንድ ልብ ነበሩ ይላል። አንድ ከክርስቶስ ጋር አንድ የሚለው ቃል ሲሰሙት የኖሩት ነዋ። እኔና አብ አንድ እንደሆንን አንድ የሆኑ ዘንድ የሚለውን ትምህርት ሰምተው ነበረ። ማንም እንዳይጎድል በምንም አይነት ከዚህ የአገልግሎት ማንም እንዳይጎድል፣ ተውት፣ እንጀራ በመቁረስ ማንም እንዳይጎድል አደረጉ ይላል። ስለዚህ ወንድሞቼና እህቶቼ በቤትህ የሚመጣውን፣ በቤተ ክርስቲያንህ የሚመጣውን መጻተኛ አትከልክለው ይላል መጽሐፍ ቅዱስ። ተቀበለው ይላል። መድረካችን ላይ ለምሳሌ ሰዎች ቢመጡ ጀርባዬን አሞኛል፣ ወገቤ እንዲህ ሆኗል፣ እንኩላሊቴ እንደዚህ ሆኗል ብሎ ቢመጡ እጅ ጭነን መጸለይ ይገባናል። አትከልክሉት። መጽሐፍ ቅዱሳችን እንደዚህ ነው የሚለው፣ አንድ ችግረኛ መጥቶ ወደ እናንተ ቤት ቢያንኳኳ፣ ወደ ህብረታችሁ ቢመጣ፣ አንተ ጨርቃም ብላችሁ አትስደቡት። እንመጣበታለን። Very powerful ነው። ነገር ግን ቀርባችሁ አስተናግዱት ይላል መጽሐፍ ቅዱሳችን። አያችሁ፣ መንፈስ ቅዱስ የሚሰራበት መንገድ በዛ ነው። የአብ በጎ ፈቃድ ምን ይስራ መንፈስ ቅዱስ? እንዴት ብሎ ክብሩን ይግለጥ? የሚይዘው ነገር አለ፣ activate የሚያደርገው ነገር ይኖራል። ፍቅር የሚባል ጉዳይ። አትድከሙ። በጸሎት ብዛት አይደለም፣ ጸሎት አያስፈልግም አይደለም እያልኩ ያለው፣ አትድከሙ። ጉዳዩ የተሰወረ የጥበብና የእውቀት መዝገብ ኢየሱስ ክርስቶስ አለ። የክርስቶስ ኢየሱስ ልብ ይኖራችሁ፣ የመለኮቱ ኃይል ይገለጣል። ጸሎት ራሱ ወገኖች የጣፈጠ ይሆናል። ጸሎታችን እኔ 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 ከሚለው ይወጣና የመለኮቱ ኃይል የሚያስበው የእግዚአብሔር እቅድ፣ የእግዚአብሔር ውሳኔ፣ የእግዚአብሔር የበጎነቱ እውቀት ብርሃን ምን እንደሆነ ስናውቅ የዛን ጊዜ እግዚአብሔር ይሰራል። ሐዋርያቶች እኮ የጸለየውን እንደሚሰማን እናውቃለን ብለው ሲል የሚናገሩት ለምን እንደሆነ ታውቃላችሁ? ጸሎታቸው አንድ ብቻ ስለሆነ ነው። ሌላ ጸሎት የለማ። እግዚአብሔር ሆይ በወንድሜ በኩል ክብርህን ግለጥ፣ ለወንድሜ አቅምና ጉልበት እንዲሆን ስጠኝ። እግዚአብሔር ደግሞ እሰየው፣ እኔም እኮ አርጌዋለሁ፣ አሁንም አረጋለሁ እያለ ነው የሚሄደው። ስለ እኔና ስለ እናንተ በስጋዎቻችን ያሉ ምኞት ለመፈጸም የሚሄዱ ሂደቶች አይደሉም። አትሳሳቱ። የብልጽግና ወንጌል እዚህ ቦታ ላይ ነው የሚከረፋኝ። ብዙ ጥሩ ጥሩ ነገሮች አላቸው። Actually ሰማቸዋለሁ በደንብ። እዚህ አካባቢ ሲመጣ ግን ይከረፋኛል። አልወደውም። የክርስቶስ ባህሪ የለውም። አንዳንድ ተቋሞች፣ አንዳንድ ህብረቶች ገናና እየሆኑ ሲመጡ የሚያደርጉትን ሳይ ይከረፋኛል። የሞት ሽታ ይሰማኛል። መጽሐፍ ቅዱስ እንደሚለው ሽታ፣ ለዚህ ነው ሽታ ብሎ የሚናገረው። ወይ መዓዛ፣ መልካም መዓዛ፣ ወይ ደግሞ የሞት ሽታ የሚከረፋ ማለት ነው። የለበትም፣ በውስጡ የእግዚአብሔር ነገር የለበትም። ብዙ ወገኖች ሆይ ስጦታዎቻችንን ስናይ አንዳንዱማ ትዕቢት ነው። በቅርብ ቀን አንድ ሰው ነገረኝ፣ እንዲያው አልገባበትም እና ለነከሌ ለነከሌ አገልግሎት እንደዚህ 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 ያደረግኩ አለኝ። አጭር በቀላሉ ልናገረው ብዬ ነው። እነዛ ሰዎች የክርስቲያን ቤተሰቦችም አይደሉም። ወኔ ወይ የሀገር ፍቅር ወይ ደግሞ የዘር የቋንቋ ህብረት ስለሆነ I can write ይሄን ያህል 10,000 ዶላር፣ 20,000 ዶላር እጽፋለሁ አለ። ወንጌል አልገባውም፣ አልተረዳም። ታዲያ ምን እናድርግ? እንፍረድባቸው? አይደለም። የበጎነቱ እውቀት ብርሃን እንዲበራ እኔና እናንተ ማስተማር አለብን። አፈባ ስራው ይሄ መሆን አለበት። የክርስቶስን ጽድቅ፣ የክርስቶስን ቅድስና፣ የክርስቶስን በጎነት፣ የክርስቶስን ወገኖች መቤዠትነት የሆንበት ትልቁ ስጦታ ወንድሞቼና እህቶቼ፣ ሰዎች እየተማሩ እያወቁ ሲመጡ እንግዲያውስ አባት ሆይ ይህንን ከሰጠህን ሁሉን ነገር እንደሰጠህን እናውቃለንና እኔም ለወንድሞቼ የምዘረጋ ሰው እሆናለሁ ማለት እጀምራለሁ። የአስተሳሰብ ለውጥ እግዚአብሔር ይስጠን። ይህን ስል በጣም ጥሩ ህብረቶች፣ ክርስቲያኖች የሉም ማለት አይደለም። እናንተ ድንቅ ሰዎች ናችሁ የምትሰሙት። ከእናንተ ይጀምራል። ድንቅ ናችሁ። የእኛ አገልግሎት ሁል ጊዜ ብርቅዬ ድንቅዬ ብለን ነው የምንናገረው። ግን መልእክታችን ወገኖች ሆይ ለማደግ ካለንበት የህይወት እርከን ደረጃ ወጥተን ወደ ሙላቱ ለመድረስ አብ ከኔ ምንድን ነው የሚፈልገው? የአባቴ ፈቃድ ምንድን ነው ብለን ለማወቅ ክብር ለእግዚአብሔር ይሁን። እንጸልያለን። ጌታ ሆይ እናመሰግናለን። ይህን ትምህርት ስለሰጠን ክብር ሁሉ ለአንተ ይሁን። ይህን ለሚሰሙ ወንድሞችና እህቶች ወገኖች በሙሉ ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንደ መልካም ወተት ዛሬ እንደተወለዱ ሕፃናት የቃሉን ወተት ተመኙ እንደሚል እንደዛ የሆንላቸው ዘንድ እጸልያለሁ። ይህንን ትምህርት ጌታ ሆይ እንድንጨርስ ጉልበትና አቅም ሁነን በጌታ በኢየሱስ ክርስቶስ ስም ይህንን ትምህርት ስንካፈል ወደፊትም ጌታ ሆይ ስናየው እግዚአብሔር አባት ሆይ በአንተ መንፈስ፣ በአንተ ጸጋ፣ በአንተ ጉልበት እንዲሆን በኢየሱስ ስም ጸለይን። አብዛው፣ አትርፈው፣ ለመንግስት ለክብር ይዋል። በሕያው ልጅ በኢየሱስ ክርስቶስ ስም ይህንን መልእክት share አድርጉልን። ጌታ ያክብርልን። ሻሎም።